መጻሕፍት ገጾች። አሮጊቷ። ደራሲ አሌክሳንደር ፑሽኪን፣ ተርጓሚ መስፍን አለማየሁ፣ ተራኪ ናትናኤል። አሮጊቷ። አድማጮቻችን subscribe፣ share፣ like ማድረጉን አይርሱ፣ ምክንያቱም ይጠቅመናልና። እናመሰግናለን። በደብዳቤው መሰረት በቀጥታ ወደ ሊዛ መኝታ ቤት በማምራት ፋንታ ሐሳቡን ቀይሮ በአሮጊቷ ክፍል ውስጥ በሚገኘው ከግድግዳው ጋር አብሮ በተሰራው የልብስ ማስቀመጫ ቁም ሳጥን ውስጥ ገብቶ ተደበቀ። ሰዓቱ ቶሎ አልደርስ አለው። ኸርማን ቁም ሳጥን ውስጥ ሆኖ የአሮጊቷን መምጣት በጉጉት ይጠባበቃል። በመጨረሻ አንድ ሰረገላ ወደ ቤቱ እየተቃረበ ሲመጣ ድምፅ ተሰማው። ብዙም ሳይቆይ መብራቶች ታዩት። ቀጥሎም አሽከሮች ወዲያ ወዲህ ሲሉ በሚያሰሙት መተረማመስ አሮጊቷ መምጣቷን አረጋገጠ። ወዲያው አሮጊቷ ወደ መኝታ ክፍሏ ተደግፋ ስትገባ በቀዳዳው ተመለከታት። ከድካም የተነሳ በፍጹም ዝላለች። ደንገጡሮቿ ልብሶቿንና ጌጣጌጦቿን እያወላለቁ ለመኝታ ያዘጋጇት ጀመር። ኸርማን ሁሉን ነገር ልቅም አድርጎ እሱ ሳይታይ ያስተውላል። ብቻ ከአጉል እምነት ጋር የተቀላቀለ ፍርሃት አልፎ አልፎ ሰውነቱን ወረር ሲያደርገው ይታወቀዋል። በመጨረሻ አሮጊቷ የሌሊት ልብሷን አጥልቃና ቆቧን ደፍታ ቁጭ አለች። ለዳንሱ ግብዣ ሰማያዊ የሆነ ጌጠኛ ልብስ ለብሳ የመክበድና የልዩነት ሁኔታ ተለውጦ ለአይን በመጠኑ ቀለል አለች። በምሽቱ አልጋው ላይ ጎኗን ከማሳረፏ በፊት ማድረግ እንዳስለመደችው በአንድ ጠረጴዛ አጠገብ በሚገኝ ምቹ ወንበር ላይ በጸጥታ ቁጭ አለች። ደንገጡሮቹ ተግተልትለው ከክፍሉ ወጡ። ብቻዋን የቀረችው አሮጊት በተቀመጠችበት ወንበር ላይ ሆና ቀስ በቀስ ወደፊት ወደ ኋላ መወዛወዝ ጀመረች። በሐሳብ ከመዋጥ ወይም በዕድሜ ብዛት ከመደንዘዝ የተነሳ አእምሯ አካባቢዋን ጨርሶ የዘነጋ ይመስላል። እንዲህ ባለ ሁኔታ እያለች አሮጊቷ አይኖቿን ከድና በወንበሯ ላይ ወደፊት ወደ ኋላ ስትወዛወዝ ኸርማን ከተደበቀበት ቁም ሳጥን ቀስ ብሎ ወጣ። ኮሽታ የሰማችው አሮጊት አይኖቿን ገለጠችና እንቅልፍ ባደነዘዘው አመለካከት ቤቷን ደፍሮ የገባውን ሰው ታስተውል ጀመር።
በእግዚአብሔር ይሁንበትና አይደንግጡ
አለ ኸርማን ረጋ ባለ ድምፅ።
አመጣጤ እርሶ ላይ ጉዳት ላደርስ ሳይሆን አንድ ውለታ እንዲውሉልኝ ለመለመን ነው።
አሮጊቷ በጸጥታ ትመለከተዋለች። የሚናገረው ሁሉ ምኑም የገባት አትመስልም። ኸርማንም በበኩሉ ደንቆሮ ትሆናለች የሚል ሐሳብ በአእምሮው ውስጥ ስለመጣ ወደ አንደኛው ጆሮ አጠጋ ብሎ የመጀመሪያውን ንግግር ጎላ ባለ ድምፅ ደገመው። አሮጊቷ ላይ ግን ቅንጣት ለውጥ አልታየም።
እርስዎ አንዲት ሰባራ ሳንቲም ሳያጡ እኔን ከበርቴ ለማድረግ ይችላሉ።
ወጣቱ ልመናውን ቀጠለ።
የሦስቱን ካርታዎች ምስጢር ከነገሩኝ በቂ ነው። በሌላ አላስቸግሮትም። ደግሞ
አሮጊቷ ለመናገር የፈለገች ይመስላል። በጥብቅ የተጋጠሙ ከናፍሯን ስታላቅቅ የተመለከተው ኸርማን የመጀመሪያውን ውትወታ ሳይጨርስ አንጠልጥሎ ተወው።
እውነት አይምሰልህ፣ ሁሉም ነገር ፌዝ ነው። ከፈለክ በእግዚአብሔር ስም እምልልሃለሁ፣ የሰማኸው ነገር ሁሉ ፌዝ ነው፣ ቀልድ ተረብ እንጂ ሌላ ምንም አይደለም
የሚሉ ቃላት በእነዚያ የጠወለጉ ከንፈሮች አማካኝነት ለኸርማን ተላለፈለት።
አይደለም፣ የሰማሁት ነገር ፌዝ አይደለም፣ ቀልድ ተረብ አይደለም፣ በሙሉ እውነት ነው። ለምሳሌ ያህል ከብዙ ዓመታት በፊት ቻፕሊትስኪ የሚባል አንድ ብኩን ሰው በቁማር የተነሳ የተዘረፈበትን ዕዳውን በእርሶ እርዳታ መክፈሉ ትዝ አይሎትም?
አለ ኸርማን። ድንገት የአሮጊቷ ቀዝቃዛ ስሜት ተለዋወጠ። ለአንድ አፍታ ቦግ ያለው ውስጣዊ ስሜቷ በውጫዊ ገጽታዋ ላይ ተከሰተና የሞቀ ሕይወት የዘራች መሰለች። ግን ብዙ ሳይቆይ ወደ ቀድሞ ቅዝቃዜው ተመለሰች። የግዴለሽነት መንፈስ ጎልቶ ይታይባት ጀመር። ኸርማን ለጥቂት ጊዜ በዝምታ ከቆየ በኋላ ትዕግስት ባጣ ድንፋታ
እነዚያ አዚመኛ ካርታዎች የትኞቹ እንደሆኑ ትነግርኛለሽ ትነግርኛለሽ
በማለት ጠየቀ። መልስ ግን አላገኘም። ወዲያው ወጣቱ ኸርማን አንድ ሽጉጥ ከኪሱ አወጣና
መተተኛ ጠንቋይ፣ በልመና እምቢ ካልሽ በግድ ታደርጊዋለሽ
ሲል አሮጊቷ ላይ አንባረቀባት። አሮጊቷ ሽጉጡን ስታይ ለሁለተኛ ጊዜ የሰራ አካላቷ በሕይወት ሙቀት የተመላ መሰለና ወዲያው ጭንቅላቷን ወደ ኋላ አወናጭፋ ጥይቱን ለመከላከል በሚመስል ሁኔታ እጆቿን ወደፊት ዘረጋቻቸው። ወዲያው ደግሞ ሁለቱ እጆቿ ተዝለፍልፈው በግራና በቀኝ በኩል ቁልቁል ተንጠለጠሉ። በወንበሩ ላይ የተኮፈሰው አካሏ እንቅስቃሴ አልባ ሆኖ ጸጥ አለ። ምንም ቢያደርግ ምንም መልስ ባለማግኘቱ የተበሳጨው ኸርማን ጠጋ አለና ከማንገላታት በማይሻል ሁኔታ አንዱን ክንዷን ለቀም አድርጎ ማስፈራራቱን ሊቀጥል ሲል አሮጊቷ በድን መሆኗን ተመለከተ። ልብ ብሎ ሲያስተውል በድንጋጤ መሞቷን ተረዳ። ይህ ሁሉ በሚከናወንበት ወቅት ሊዛቬታ ኢቫኖቭና የዳንስ ልብሷን እንዳጠለቀች በመኝታ ክፍሏ ውስጥ።
ተቀምጣ በሐሳብ ትሟገታለች። ከግብዣው ስፍራ ከአሮጊቷ ጋር ከተመለሰችበት ጊዜ አንስቶ በአእምሮዋ ብዙ ነገሮችን አውጥታ ታወርዳለች። ከግብዣው መልስ ወጣቱን መኮንን ከመኝታ ክፍሏ ውስጥ የምታገኘው መስሏት ነበር፣ ግን አልቻለችም። ቢሆንም ደግሞ በሁኔታው ቅር አልተሰኘችም፣ አልተቆጨችም። እንዲያውም መጠነኛ እፎይታ ተሰምቷታል። ይሁን እንጂ ፍጹም የአእምሮ እፎይታ ማግኘት አልቻለችም። ሐሳቧ በሰፊው ይባዝናል። አእምሯ ብዙ ነገሮችን ያውጠነጥናል። በተለይ በዚያች ምሽት በግብዣው ቦታ ከአሮጊቷ የልጅ ልጅ ከቶምስኪ ጋር ሲደንሱ ያጫወታት ነገር ይበልጥ በአእምሯ ይመላለሳል። ከቅርብ ጊዜ ጀምሮ በሊዛና በህርማን መካከል የተፈጠረውን የሩቅ ግንኙነት ጥሩ አድርጎ የተገነዘበ መሆኑን ቶምስኪ ከገለጠላት በኋላ የህርማንን ልዝብ ጋኔነት በዘዴ ጠቆም አድርጓታል።
ገጹ የናፖሊዮንን ውበት የያዘ ቢሆንም ልቡ ግን የሳጥናኤል ነው
ያለው አነጋገር በአእምሮ ውስጥ እየተደጋገመ ያስተጋባል። ኸርማን ድንቅና ማራኪ ሰው መሆኑ ባያጠያይቅም በሶስት የተለያዩ ወንጀሎች እንደሚታማ ቶምስኪ በምሽቱ ዳንስ ላይ ጨረፍ አድርጎላታል። ስለ ኸርማን የተነገሯትን እነዚህን ሁኔታዎች ስትሰማ ያሳየችው መደናገጥ እርሷ ስለ ኸርማን ያላትን ስሜት ቶምስኪ በይበልጥ እንዲረዳው የሚያደርግ መሆኑ ገብቷታል። ግብዣው ቦታ ውይይታቸው በአጋጣሚ ምክንያት ባይቋረጥ ኖሮ ስለ ኸርማን ሌላ ብዙ እንደምትሰማ እርግጠኛ ነበረች። ሊዛ ከግብዣው መልስ በኋላ በመኝታ ክፍሏ ውስጥ ሆና ከቶምስኪ ጋር ስላደረገችው ውይይትና ስለ ኸርማን ስለሰማቻቸው ጉዳዮች ስታሰላስል የመኝታ ክፍሏ በር በድንገት ተከፈተ። ሐሳቧ ተበታትኖ ወደ በሩ ፊቷን ስታዞር ኸርማንን ደጃፏ ላይ ተገትሮ አየችው። በድንጋጤ ወደ ኋላ ፈገፈገችና በኃይል ትንቀጠቀጥ ጀመር።
የት ነበርክ?
ፍርሃት ባፈነው ሹክሹክታ ጠየቀችው።
አሮጊቷ መኝታ ክፍል ውስጥ ነበር የቆየሁት። በነገርሽ ላይ አሮጊቷ ሞታለች።
ረጋ ያለ የኸርማን መልስ ይህን ነበር።
ሞታለች? ምንድን ነው የምታወራው?
ሊዛ ጮኸች።
ሰበብ የሆንኩባት እኔ ነኝ
አላት። የሊዛ አእምሮ ከመቅጽበት ወደ ብዙ አቅጣጫዎች በማተኮር የተለያዩ ጉዳዮችን መዳሰስ ጀመረ። በምሽቱ የዳንስ ጨዋታ ላይ ቶምስኪ የነገራት ነገር ሁሉ እንደ ቀትር ብርሃን ወለል ብሎ ታያት። ኸርማን በዝግታ መስኮቱ ጠርዝ ላይ ቁጭ አለና ጠቅላላ ታሪኩን ከስር ጀምሮ አጫወታት። ወጣቱ መኮንን ሲያወጋ ውቢቱ ሊዛ የምታደምጠው በተረበሸ መንፈስና በጥላቻ ስሜት ነበር። እነዚያ ሁሉ የፍቅር ደብዳቤዎች፣ ያ ሁሉ እሷን ለማጥመድ የገባችበትን የወጣችበትን አሽትቶ መከታተል፣ አላስቆም አላስቀምጥ ብሎ ለመተዋወቅ መማጠን ዓላማው ለእውነተኛ ፍቅር እንዳልሆነ በግልጽ ተረዳችው። ኸርማን ከእርሷ ይፈልግ የነበረው አምሮቱ ሌላ እንደሆነ ገባት። የኸርማን ፍላጎት ገንዘብ መሆኑ ተገለጠላት። ምስኪኗ ሊዛ የተፈለገችው እሷ እንዳሰበችው የፍቅር አጋር እንድትሆን ሳይሆን የኸርማንን የገንዘብ ፍላጎትና የወንጀል ተግባር ለማሟላት የሚያስችል አገልግሎት እንድታበረክት መሆኑ ተረጋገጠላት። ሊዛ ምርር ብላ ማልቀስ ጀመረች። ኸርማን ጸጥ ብሎ ያስተውላታል። ይሁን እንጂ የእርሱንም ልብ አንዳች ነገር ሲያሰቃየው ይሰማዋል። ስቃዩ የሚያስከተለበት የሊዛ እንባ ወይም ሐዘን አይደለም። በአሮጊቷ መሞትም ቢሆን ቅንጣት ጸጸት አልተሰማውም። በዚያን ሰዓት የእሱ ልቦና የሚያብጠለጥለው ለሕሊናው የሚታየው አንድ ነገር ብቻ ነበር። ለዕድሜው ሙሉ የሚበቃውንና የሚያዝናናውን ሀብት ለማግኘት የሚያስችሉትን ካርታዎች ሚስጥር ከአሮጊቷ ሳያገኝ መቅረቱ ነበር።
አውሬ ነህ፣ አውሬ ነህ!
ሊዛ እንባዋን ከዓይኖቿ ላይ እያደራረቀች ጮኸችበት።
እመኚኝ ሊዛቬታ ኢቫኖቭና፣ አሮጊቷን ለመግደል ምንም ፍላጎት አልነበረኝም። ተመልከች፣ በሽጉጥ ውስጥ ጥይት እንኳን የለውም ለማንኛውም አሁን ከዚህ ቤት እንዴት ነው የምትወጣው?
አላት። ሊዛ ጥያቄዋን በመጨነቅ አቀረበች።
ሌሊቱ እየነጋ ነው። ትንሽ ከቆየ ሰው ያያል። ወደ ሚስጥር መተላለፊያው በር የሚያደርሰው በአሮጊቷ መኝታ ክፍል አቋርጦ ነው። እኔ ደግሞ አስክሬኗ በተጋደመበት በኩል ለማለፍ ምንም ድፍረት የለኝም
አለችው። ኸርማን እንደ ልማዱ ረጋ ብሎ
ግድ የለም፣ አቅጣጫውን ንገሪኝና አንቺን ሳላስቸግር እኔው መንገዱን አገኘዋለሁ
አላት። ሊዛ የስውር መተላለፊያዎቹ አቅጣጫ በዝርዝር አስረድታ ማንም ሳያየው ወደ ዋናው ጎዳና የሚያስወጣውን የሚስጥር በር ቁልፍ ሰጠችው። ወጣቱ መኮንን የደም ዝውውሩ የተቋረጠበት ይመስል እንደ በረዶ የቀዘቀዘውን የሊዛን እጅ ጨበጠና ከክፍሉ ወጣ። የአሮጊቷ ሞት በአካባቢዋና በሚያውቋት ሰዎች ዘንድ እምብዛም መተረማመስና መደነጋገጥ አልፈጠረም። በጣም አርጅታ ስለነበር ሞቷ ለረጅም ጊዜ ሲጠበቅ ቆይቷል። ቀብሩ ከ3 ቀናት በኋላ ሲፈጸም ኸርማንም በሥነ ሥርዓቱ ላይ ለመገኘት ወደ ቤተ ክርስቲያኑ አመራ። ከሌሎቹ ለቀስተኞችና አጃቢዎች ሰልፍ ውስጥ ተቀላቀለና ክዳኑ በተከፈተ የሬሳ ሳጥን ውስጥ በጀርባው የተንጋለለውን የአሮጊቷን አስክሬን ለመጨረሻ ጊዜ ለመሰናበት ተራውን ይጠብቅ ጀመር። ተራው ሲደርስ ጠጋ ብሎ በሳጥኑ አጠገብ ተንበረከከና የአሮጊቷን የገረጣ ገጽ ይመለከት ጀመር። ወዲያው ፊቱ ተለዋወጠና መብረቅ የመታው ያህል ክው አለ። ያጋጠመው ሁኔታ ልዩና እንግዳ ነበር። ኸርማን ተንበርክኮ አስክሬኑን ሲመለከት ሟቿ አሮጊት በማሾፍ መልክ አይኗን ከፈት አርጋ ጠቀሰችው።